ብላቴና እግዚአብሔር አምላክ ሰጥቶት ብዙ ስቃይ ውስጥ ምጥ ሲይዛት በጣም ጤና ጣቢያ ይዤ ሲሄድ ሳምንት አለ እና ግቢ ስገባ ማብራትም መደ ብዙ ጊዜ ስላለ ለምን ትጨናነቃለች? ገና ሳምንት አለ። ስለዚህ አሁን አሁን አትወልድም ብሎ ነገሩና ጌታ ይችላል። ስለዚህ እኔ ምንድን ነው እሺ ይሄ ዛሬ አሁን ምጥ የሚያስቸግረዋት ምንድን ነው ደግሞ የሚያወሩ ምንድን ነው ብዬ በጌታ ፊት ላይ በጣም ጸለይኩ። እኔ ጋር አብሮ ያሉ ልጆች ተጨናነቁ እና እግዚአብሔር ረድቶ refer ተጽፎ አማን ሄድኩ። በቃ በጌታ ፊት ላይ በቃ ውስጤ ብቻ ነው፣ በውስጤ ይጸልያለሁ። እግዚአብሔር ግን ትልቅ አምላክ ነው። በምድረ በዳ ላይ በየትኛውም አካባቢ የምትጸልዩ ጸሎትን እግዚአብሔር አምላክ ይሰማሃል። ስለዚህ ጸለይኩ በእግዚአብሔር ፊት ላይ በጣም እግዚአብሔርም ተናግሯል። ቃል ኪዳኑን አይዋሽም። እግዚአብሔር እንደተናገረ በዛ ሰዓት አማን አደርሼ ከዛ ሲያስገባት እንዲህ አለ፣ አሁንማ እቺ ልጅ ትወልዳለች፣ ምንም ችግር የለም አለ። እንደተናገረ እግዚአብሔር ረዳት። በደቂቃ ውስጥ ወለደች በሰላም። ህይወት ያለውን ይዤ እዚህ ቦታ ላይ
ለዚህ ጌታ የሆነ ጭብጨባ ለጌታ ለኢየሱስ ክብር ይሁንለት። አሁን የእግዚአብሔር ሰው ባርክና ስጠው። እግዚአብሔር ይባርክ።
በጌታ በኢየሱስ ስም በሞገስ ይደግ። እግዚአብሔር እንደ ቃሉ እንደሰጠ በጌታ በኢየሱስ ስም በቃል ማደግ ይሁንለት። እናትን አባትን የሚያሳርፍ በጸጋ የሚያድግ ይሁንለት። የትኛውም በሽታ የትኛውም የጠላት እቅድ ከላዩ ላይ በኢየሱስ ስም ይነሳ። የሚነካ የትኛውም የጠላት እጅ ሽባ ይሁን። በጸጋ በሞገስ በኢየሱስ ስም እንደ ዳዊት መድረክ እግዚአብሔር ሆይ ጸልያለሁ። በኢየሱስ ክርስቶስም በቅባት እንዲያድግ ጸልያለሁ። በኢየሱስም በዝማሬ እንዲያድግ ጸልያለሁ። ለብዙዎች በቂ እንዲሆን ጸልያለሁ። በጌታ በኢየሱስም ከዚህ ሰዓት ጀምሮ የትኛውም እግዚአብሔር ግንባሩን የሚያይ፣ የትኛውም እግዚአብሔር ሰውነቱን የሚያይ ጠላት እቅድ ሁሉ በኢየሱስም የወደቀ ይሁን። በቅባት በኃይል ይደግ። እናት አባትን ያሳርፍ። ከዚህ በኋላ የመድረክ ሰው ይሁንለት፣ የዘማሪ ሰው ይሁንለት። በኢየሱስ ስም በቃልና በቅባት እንዲያድግ ጸልያለሁ። እንደ ዳዊት በጠላት ላይ በኢየሱስ ስም በኃይል ይደግ፣ በቅባት ይደግ። በኢየሱስ ስም አሜን።
ቀጣይ ያው ዛሬ ሶስቱም ሶስት ልጅ ነው የቆሙ። ደስ ይላል። ሃሌሉያ።
ክብር ለኢየሱስ ይሁን። የረዳን ያገዘን ጌታ ይባረክ። እስኪ ለጌታ አንድ ጊዜ
እልልታ፣ ጭብጨባ ለጌታ ለኢየሱስ ክብር ይሁንለት። ይገባዋል። ለኢየሱስ ክብር ይሁንለት። የማይቋረጥ እልልታ፣ የማይቋረጥ ጭብጨባ ለእሱ ይሁንለት። አሜን። ሃሌሉያ።
ክብር ለአምላካችን ለእግዚአብሔር ይሁን። እስኪ አንድ ጊዜ ተነስታችሁ የእግዚአብሔር ሰውን ባርኩት። ሃሌሉያ። እስኪ በኢየሱስ ስም በሉት። እስኪ ተባረክ በሉት። እስኪ ቤት በሉት።
ተባረክ በኢየሱስ።
እስኪ ትዳሪ በሉት። እስኪ ልጆች በሉት። እስኪ በበረከት በሉት። እስኪ ታወቅ በሉት። እስኪ ታወቅ በሉት። እስኪ ለዓለም ሁሉ በሉት። እስኪ ታወቅ በሉት። እስኪ ሃሌሉያ። እኛ እንደዚህ ይዘን አቅፈን ስንቆም በቀልድ ሊመስለን ይችላል። ሃሌሉያ። ግን ብዙ ጊዜ እኔ ልጅ ለመውለድ በጣም እንትን እላለሁና ብዙ ጊዜ እሷ ስታረግዝ ዝም ብሎ ጠላት ያፈርሳታል። ብዙ ጊዜ ጠላት ይታገላል። ግን እንዲህ እያለ አንድ ጊዜ ፓስተርና አገልጋዮቹ እንዳለ ለጉብኝት ብለን እንወጣለን ብለን ተሰባስበን እኔ ቤት ላይ ደረስን። ስንደርስ በቀልድ ነው ፓስተሩ ሆዷን ነክቶ ይሄ ሆድሽ ወደ ውስጥ የሚሄደው ሆድሽ በኢየሱስ ስም ከዛሬ ቀን ጀምሮ ወደ ውጭ ይውጣ አለ። እኔና እሷ ዝም ብለን በቀልድ አሜን በቃ ተቀብለን አልኩ። ከዛ በኋላ እንዲህ ሆነን እያለ እሱ ጸልዮ እንደመጣ አርብ ቀን ነው። እዚህ ላይ አምልኮ ላይ ያለን እሷም አለች። እሷን ደግሞ ማታ በራእይ ያየው ነበረ ነቢዩ እሷ ላይ የጸለየ ያለ በራእይ አይቼው ነበረ። ማለዳ ስትመጣ እዛች ላይ ቁጭ ብላ ያለች አንቺ ተነሽ አለ። አንቺ ተነሽ ብሎ አነስቶ ከዚህ በኋላ ለአንቺ በቤትሽ ላይ ጉብኝት ይሆናል፣ የምታለቅሽውን ለቅሶ እግዚአብሔር ይጎበኛለሁ፣ እንባሽን እጠርጋለሁ እያለ ነው አለ። ጌታ ሆይ አንተ ትልቅ ነህ፣ በቃ ተናግረሃል፣ አሁንም በዓይኔም አይቻለሁ፣ በቃ ሆኗል አልኩ። ጌታ በሚያውቀው ልክ ፓስተሩ እንዲህ ብሎ መጣ። ነቢዩ ደግሞ አርብ ዕለታ በ2 ቀን ልዩነት ነው ማተቡን መታ። ሃሌሉያ።
አሜን።
ለጌታ እልልታ።
እልልታ ይገባዋል፣ ጭብጨባ ይገባዋል። በኢየሱስ ስም።
ማተቡን ሲመታ በቃ እኔ ኮራ ብዬ፣ አንቺም በቃ ኮራ በይ፣ እኛ እንወልዳለን፣ ከዚህ በኋላ ጠላት አይበትንም፣ ጠላት አያጨናግፍም ብዬ ለእሷም ነገርኩ። ከዛ በኋላ ልክ ወዲያው እንደተነገረው አረገዘች። አረገዘችኝና በቃ እግዚአብሔር ተናግሯል ተናግሯል፣ ለእኛም ይሆናል፣ በቃ ልጅ እንወልዳለን ብዬ ተናገርኩ። እሷም አመነች። እንዲሁ ነን እያለን አረገዘችና ቀኑ ደረሰ። ቀኑ ሲደርስ እንግዲህ በጣም በዛን ሰዓት በኪሴ ላይ ብር የለም ነበረ። ያለኝ ብር ሰው ላይ ተይዞ ነበረ። ያውቃልና የኔ ስራን አሸብር ያውቃል። በኪሴ ላይ ምንም የለም። 320 ብር ብቻ በኪሴ ላይ ነበረች። ግን ሰው ጋር አለ የኔ ብር። ከዛ በኋላ ማታ እንደዚህ ሮብ ቀን ቃሉ የኔ ነበረና አገለግላለሁ ብዬ ቃል ያጠናው ያለው እሷና እኔ ያጠናን ያለን ቃሉን ጨርሰን ለጸሎት ብዬ እንበረከካለሁ ብዬ ሲናገር ከዛ በኋላ እሷ ሆዴ አመመኝ አለች። ምን እንደሆነ ሆዴ እያመመኝ ነው አለች። እኔ ዝም ብሎ አሞ ሊተው መስሎኝ ዝም ብዬ ያለው የባሰ አመማት። አመማትና በቃ ለማንም እንትን አልልም ጸለይኩና መዝሙረ ዳዊት ላይ ያለውን ይህ ችግርተኛም ጮኸ እግዚአብሔርም ሰማ ከመከራ ሁሉ አዳነው የሚለውን ቃል አወጥቼ አንብቤ ጸልዬ ተነስቼ ለፓስተሩ ደወልኩ። ለፓስተሩ ደወልኩና ዘመኑን እግዚአብሔር ይባርከው። ምንም አላለም። ሰዓትም አልፈዋል። ከዛ በኋላ ለነቢዩ እንዳልደውል ሰዓት አልፈዋል። ለብዙ ሰዎች ነው የምጸልየው፣ ለብዙ ሰዎች ነው እንትን የሚለው፣ አላስቸግርም ብዬ ለፓስተሩ ደወልኩና ፓስተሩ ጸልዮ ትንሽ ቆየና መልሶ ደውሎ አንተ አለ። አቤት። ልክ ለሙሴ እግዚአብሔር እንደተናገረው አንተ ለምን ወደ እኔ ትጮኻለህ? ብትር በእጅ ላይ አለ እንደሚለው መልሶ ደውሎ አንተ አለ። አቤት አልኩ። እጁን በሆዷ ላይ ጫን አለ። እሺ ብዬ እጇን እጄን የኔ ራሴ እጄን ጭኜ ያለው እሱ ራሱ ጸለየ። ወዲያው አጣደፈ። በቃ ሳጣድፍ ከምሽቱ 7 ሰዓት ይዘን ሄድን። ሆስፒታል ላይ ደረስን። 8 ሰዓት ስንደርስ 9 ሰዓት ላይ ምንም አለ እንከን እሷም በሰላም ወለደች። የወለደችዋንም ይኸው ይዤ በፊታቸው ላይ በእግዚአብሔር ፊት ይዤ መጥቻለሁ። ለጌታ እልልታና
እልልታ ይገባዋል፣ ጭብጨባ ለጌታ ለኢየሱስ።
ለታረደው በግ።
አሜን። ይሁን ለጌታ።
ሃሌሉያ። ይሄ ነው ዘመናችሁን
ተባረክ። እግዚአብሔር ዘመንን ይባርክ። አሁንም ባርከውና ስጠው። የእግዚአብሔር ሰው ልጆችን እንግዲህ የመባረክ እድል ያንተ ነው።
በጌታ በኢየሱስ ስም ትልቅ በነቢይነት በኢየሱስ ስም ይደግ። አይኑ ይከፈት። በጠላት ላይ በኢየሱስ ስም ተከፍቶለት ይደግ። በእናትና አባትን የሚያሳርፍ ይሁን። በኢየሱስም በቤታቸው ላይ ትልቅ ሞገስ ሆኖ ይደግለት። በኢየሱስም ከዚህ በኋላ አልፎ ይሄድ። ከዚህ በኋላ በእግዚአብሔር ቤት ይደግ። በኢየሱስም ለብዙዎች በቂ ይሁን። በናዝሬቱ በኢየሱስም ከዚህ በኋላ አይኑ በልጅነት እንዲከፈት ጸልያለሁ። ልቡ እንዲከፈት ጸልያለሁ። የሚነካ ሁሉ የተከለከለ ይሁን። የሚይዘው ሁሉ በኢየሱስም የተያዘ ይሁን። ከዚህ በኋላ በቅባትና በኃይል ይደግ። አይኖቹ ይከፈቱ። በኢየሱስም ባረኩት።
አሜን።
በበረከትና በጸጋ በኢየሱስም ይደግ።
አሜን።
ባርካለሁ።
አሜን።
በኢየሱስ ስም።
አሜን።
አሜን።
እንኳን አደረሳችሁ።
እንኳን አደረሳችሁ። መልእክት ተቀበሏ። በጭብጨባ በጭብጨባ። ይገባል፣ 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 ይገባል ለኢየሱስ።
የረዳን ያገዘን ዛሬ እዚህ መኖራችን ምስጢር ጌታ ነው። ጌታ ይባረክ። ለእኔ የሆነልኝ ድንቅ ድንቅ ነገር ነው። ምክንያቱም ከዚህ በፊት ህይወቴ ተሰርቷል፣ ቤቴ ተሰርቷል። በነቢዩ አልፎ እግዚአብሔር ብዙ ነገር ሰርቶልኛል። አሁንም ብዙ ነገር አለ ተነግሮ የማያልቅ ነው። ለእኔ የሆነልኝ ይህን ብላቴና ነፍሰ ጡር ያለው በጣም ያስጨንቀኝ ነበረ። ምግብ አልበላም፣ ውሃ አልጠጣም። መኝታው ሁሉ እሳት ነው። ምድር ላይ ነው ወርጄ መሬት ወለል ላይ የምተኛው። በጣም ከብዶኝ ወደ 9ኛ ወር እየጨረስኩኝ አንድ ቀን ዝም ብዬ መጣሁ። በነገራችን ላይ እግዚአብሔር የሚሰራበት ሰይጣን አያስኬድም።
እና የታገልኩኝ የግድ መጣውና እዚያች ጥግ ተቀምጬ ያለው ነብዩ ያገለገለ ነው። በቃ በነካኝ አልኩት። ጌታ ለካ ያውቀናል። እና እያለፈ ነብዩ ነካኝ፣ እጄን ጸለየልኝ፣ ሆነልሽ፣ አዋጅ ተሻረ አለኝ። በሳቱ የሆነ ያስጨነቀኝ ነገር ነበረ እና እውነትም አዋጁ ተሻረ ሆነና ቀኑ ደረሰ። ሆስፒታል ገባው። ያንቺ case በጣም ከባድ ነው አሉኝ ሐኪሞቹ። ከገባን በኋላ ቀናት ብዙ አለ፣ ግን ልጁ ወርዷል። እንግዳ ልጅና ልጅ ተለያይቷል እና ልጁን በህይወት ላታገኝም ትችያለሽ፣ ኦፕራሲዮን ሆነሽ እናወጣዋለን አሉ። አይ አይሆንም፣ እግዚአብሔር ተናግሮኛል። በነገራችን ላይ ቀድሞ እግዚአብሔር ይሄን ልጅ ነፍሰ ጡር ሳልሆን ምድረ በዳ ያለው የእግዚአብሔር ሰው ነብዩ አገልግሎኛል። የሆነ ጊዜ ወደ ሰፈር እያለፈ ያለ ግባና ቤቴን እርገጥ ብዬ ገና አዲስ ቤት ነው ገባና ወንድ ልጅ ሰጠውሽ ብሎ ሶፍት ሰጥቶኛል። ያንን እኔ አላስተዋልኩኝም። ጎረቤቴ ቡና የምጠጣው አስተዋለችና ያኔ ነብዩ የነገረሽን አስታወስሽ አለችኝ። አዎ አልኩኝ። ወደ ማስተዋል ተመለስኩና የሰጠኝ እግዚአብሔር ታማኝ ነው፣ በቃ እግዚአብሔር ይችላል አልኩት። ወንድሜ በጣም ተረበሸ። አይ የሰጠን እግዚአብሔር ላያሳቅፈን ከሆነ ይሁን፣ ሊያሳቅፈን ከሆነ ይስጠን፣ ዝም በል ምንም አልሆንም እያልን እየዞርን እየዞርን አራት ነው ምናምን አንትራሳውንድ ደጋግሞ አዩኝ አዩኝ አዩኝ፣ ያው ነው የሚናገሩኝ። እሺ ይሁን አልኩት። እኔን እዛው አስቀመጠና ወደዚህ መጣ። የነብዩ ስልክ አይሰራም ነበር፣ ሌላ ቦታ ወጥቷል። በዚህ ቤት ውሃና ዘይትም ታምራት ይሰራል እና መጣና ከቢሮ ፓስተሩ ጸልዮ ውሃ ሰጠው። ውሃው ሄደ። ውሃውን ሆዴን ነካ፣ እኔን አጠጣኝ። ከትንሽ ደቂቃ በኋላ እንደገና check ሊያደርጉኝ አስገቡኝ። ዋናው ዶክተር መጣና አንቺ case ከባድ ስለሆነ እሱ ነው የሚያይሽ አሉኝ። መጣና ገባ፣ እንደገና አየኝ። እንዴ ማነው እንደዚህ ያለሽ? ቀናትም ደርሷል እና በሰላም ነው የምትወልድ
አታጨበጭብም ለጌታ ለኢየሱስ ክብር ይሁንለት፣ ይሁን ለኢየሱስ። አሜን።
እንዲህ ስናገር ቀላል ነገር ይመስላል። ያኔ ግን ነውጡ በጣም ከባድ ነበረ። ሴጣን ሚለኝ ሌላ ነገር ነው የሚያስተምረኝ የሚናገረኝ የነበረ። በሰዓቱ አታቅፊም፣ አንቺም በሰላም አትሄጂም ቤት ነው። በጣም ትግል ነው። በመንደሬ ውስጥም በጣም ትግል አለ እና ይሁን ጌታ ሆይ አታሳፍረኝ በጠላቶቼ ፊት አልኩት። እኔ ባዶዬንም አልገባም፣ አልቆረጥም፣ ቤተሰብ እዚህ የለኝም፣ እኔ አልቆረጥም፣ ይረዳኝም የለም አንተ ትረዳኛለህ አልኩትና ዶክተሩ ገባና አየኝ። ማነው እንደዛ አለሽ? ከምሽቱ ከ9 ሰዓት በኋላ ትወልጃለሽ ዝም በይ አለኝ። እሺ ብለን ለኦፕራሲዮን ነው እኛ የምንጠብቀው። ጌታ ለካ ድንቅን ይሰራል።
ይሁን ለኢየሱስ ክብር ይሁንለት። አሜን።
ከዛ ከትንሽ ደቂቃ በኋላ ዶክተሯ መጣችና መጀመሪያ ያየችኝ ቤዛዊት አለችኝ። ቤት አልኩት። መጣች ና እስኪ እንደገና check ላድርግሽ አለችኝ። አስገባችኝ። አየችና እንዴ ቅድም ያየነው ሌላ፣ አሁን ያየነው ሌላ ምንድን ነው አለችኝ። እኔ አላውቅም።
ኢየሱስ ጌታ።
ከዛ እንደገና መድኃኒት ሰጡኝ፣ መርፌ ሰጡኝ። ጠበቁ። እነሱ ኦፕራሲዮን ነው የጠበቁ። በቃ ካልሆነ አሉ። ጌታ ኢየሱስ ድንቅ ነው። ምንም ሳልሆን ምንም ሳይነካ እግዚአብሔር ወንድ ልጅን አሳቅፎኛል።
አጨብጭብ ለጌታ ለኢየሱስ ክብር ይሁንለት። አሜን።
እንደዛም ሆኖ ሰይጣን እዛ ስላጣኝ አልተኛም። እውነት እኛ መትጋት አለብን። ክርስቲያን ስንሆን በእግዚአብሔር ፊት ላይ መመላለስ አለብን። ድካማችንን ይጠቀማል እና ከያቀፍኩኝ በኋላ ከጥቂት ቀን ከጊዜያት በኋላ ወደ 3 ወር አካባቢ ነው እዚህ ቤት ኮንፈረንስ ተደረገ። ለመጀመሪያ ጊዜ እግዚአብሔር ጋር ኪዳን የገባሁት እግዚአብሔር ይቅር በለኝ፣ እናንተም ይቅር በሉኝ።
አሁን አስተውላ ነው ይቅር በሏት። በኢየሱስ ብድግ በሉና እግዚአብሔር ይቅር በልሽ በሉልኝ። ሁሉ ሰው በኢየሱስ ስም እግዚአብሔር ይቅር በልሽ። ተባረክ።
ጊዜውም ስላሳለፍኩ ነው። በሰዓቱ ኮንፈረንስ ነበረ፣ ብዙ ህዝብም ስለነበረ ፍራቻም ስለነበረ አልመሰከርኩም። መጣው ለመጀመሪያ ጊዜ መጣውና ተቀምጬ ያለው ብላቴናው በጣም ያመዋል። እዛ ያጣው ሴጣን እዚህ ቤት በጣም ይታገለኛል። ህፃኑ በቃ እንደማይሆን ነው ተስፋ ውስጤ ስጋት ውስጥ ነው። በቃ አያድግም፣ ምን አይልም፣ ምን አይልም። በቃ የሆነ ነውጥ ውስጥ ነኝ እኔ። ሴጣን ያናውጠኛል። አይ አይሆንም አልኩትና መጣው ኮንፈረንስ ተቀምጬ ያለው ዘይትና ውሃ እዚህ ጋር ዘይት ወሰድኩኝ፣ ዘይት ወሰድኩኝ። ነብዩ መንካት አለበት አልኩት። ወጥቼ እንደዚህ ሲሄድ እንዳቆናት እንትን ስሉ ፓስተሩ የእሱ ልጅ ነው አስገቡታል። በግድ ገባውና ነብዩ ነካው ህፃኑን፣ ህፃኑን ነካውና ሄደ። ከዛ ቀን ጀምሮ ጌታ ይባረክ፣ ሰላም ነው።
ሰላም ነው፣ ሰላም ነው፣ ሰላም ነው። አጨብጭብ ለጌታ ይሁን በኢየሱስ ስም ለእግዚአብሔር ክብር። አሜን።
ዘይቱ አሁንም ታምራት እኔ ቤት ቀጥሏል። እንዳሰለችው አጭር አጭር ነው የመሰከርኩ ያለው፣ ብዙ ነገር ነው የተደረገልኝ። ዘይቱ ታምር ሰርቷል በእኔ ቤት እና ዘይቱን ከወሰድኩኝ በኋላ ወንድሜ ሹፌር ነው ያውቁታል። እና መንገድ ሄደ ቴፒ ምድር። ቴፒ ምድር ሌሊት ሲወጣ እኩለ ሌሊት 8 ሰዓት አካባቢ ነው። በቃ ዝም ብሎ ውስጥ የሆነ ፍርሃት፣ መንገዱ የሚመች አይደለም እና ዘይቱንና ውሃውን ተቀባ፣ የነብይ ዘማች ዘይት እዚህ ጋር አለ አልኩት። ተቀባና ወጣ ሄደ እና እየዘረፉ ነበረና ብዙዎች ተዘረፉ። መሬት ላይ ሁሉ ተኛ። የእሱ አንድ ነገር ሳይነካ፣ ምንም ሳይነካ፣ ሳይንበረከክ እሱ የመኪና ውስጥ ገቢና ተቀምጦ ሌሎችን አውርዶ ሁሉ ጨርሶ ረዳት ሹፌር የመንግስት መኪና ጭምር አንበርክኮ እሱ ገቢና ቁጭ ብሏል። አያዩትም አሉ። ይዞራሉ፣ አያዩትም።
አረ ጩኸት ለጌታ ለኢየሱስ ክብር ይሁንለት። ለናዝሬቱ ጌታ ለኢየሱስ ድንቅ ለሚያደርግ ሞትን አሳልፎ በሕይወት ለሚያኖር ክብር ይሁንለት።
እና ብዙ ሺህ የጎመን ብር ይይዛል እና ያንንም ሳይነኩበት ምኑንም ሳይነኩት ከዛ ና ውረድ አሉትና ወረደና በቃ እንደ ወታደር ነው አለ፣ ዙሪያውን ይዞር አለ። እሱ ቢመሰክር ደስ ይለኝ ነበረ፣ ብዙም ንግግር እንትን ስለማይል ነው። እና በዙሪያው ላይ ይዞ በመኪናው ላይ ዙሪያ የሚንበረከኩትን ከነሱ ጋር ማየት ጀመርኩኝ አለ። ምን ሆንክ? ምን አደረግክ? ምለኝ የለም አለ። እንዴ ምን ሆንክ? ምለኝ የለም እንዴ ምን ሆኖ ነው ብዬ ቀና ብዬ ሳያቸው አንተ ሰውዬው ምን አለብህ? ግባና ንዳ ፍሬቻህን አብራና አለኝ አለ።
ለጌታ ለኢየሱስ ክብር ይሁንለት። ለናዝሬቱ ጌታ ለኢየሱስ ክብር ለሱ ይሁንለት።
እና አልፎ መጥቶ ይኸው ዛሬ በሚያምር ሁኔታ እግዚአብሔር በሰላም አቁሞናል። ዘይቱ በእኔ ቤት ብዙ ነገር ነው የሰራ። ሕፃን በሚያምስ ሰዓት ቀባለው፣ ጸጥ ነው። ሌላ የተቸገረ ስመጣ ሰጣለው፣ ጸጥ ነው። በቃ ሁሉ ነገር ደህና ነው። በእውነት ዘይቱ ትልቅ ዋጋ ነው ያለ እግዚአብሔር፣ ምክንያቱም ብዙ ነገር አለ እና ወንድሜ ስራን በጣም በዛን ሰዓት ይጨነቅ ነበረ እና እግዚአብሔር ከአንድም ሁለት አድርጎ አስፍቶ እየሰራ ነው። ጌታ ይባረክ።
አሜን። አጨብጭብ፣ አጨብጭብ። የመጨረሻ ጭብጨባ። እጅ ያለው በደንብ ያጨበጭባል። ሃሌሉያ።
እኔ የምለው ነገር ነብዩን በጣም ወዳለሁ። እግዚአብሔር ዘመኔን ይባርክ።
አሜን።
በጣም ነው ማከብረው። ከኔ እድሜ ጨምሮ ለአንተ ይስጥ።
አሜን።
ኢየሱስ።
አሜን።
ጌታ ይባርክ።
ተባረክ። ባባን ባርከው፣ ባርከውና
ትንሽ ልመስክር። ክብር ለእግዚአብሔር ይሁን። ለዚህ ያደረሰን እግዚአብሔር ክብሩ ይስፋ። እኔ የምናገረው ብዙም ቃላት የለኝም። ያኔ እሷ ስትገባ ለእሷም ብዙ አልተናገርኩም። ምክንያቱም አዋጁ ከባድ ስለሆነ ሴቶች ታውቁታላችሁ። ልጅ ለብቻ ነው፣ እንግዳ ልጅ ለብቻ ነው። ዶክተሩ የትኛው ነው የምናዋልደው? ምንም አላልኩም። አለቀስኩኝና ወጣሁ። ወጥቼ መኪና አስነስቼ ስመጣ ፓስተሩ በረንዳ ቁጭ ብሎ ነበረ። ልክ ስገባ ስምን እያነሳ መጣ እንዳለ እግዚአብሔር ትልቅ ነው አልኩት። ከዛ የእግዚአብሔር ሰው የለም እንዴ? የለም፣ መንገድ ሄደዋል። ምንድን ነው አለ። እንደዚህ እንደዚህ ነው አልኩት። ሂድና ውሃ ገዝተልኝ ናና የእግዚአብሔር ሰው የጸለየበት ዘይት አለ እሰጥሃለሁ፣ ምንም አትሆንም፣ በሰላም ትገላገላለች አለኝ። እሺ አሜን አልኩት። ውሃ ገዛው አመጣው፣ ጸለየ፣ ምንም አትሆንም አለ። ዘይቱን ጨመረ፣ ወሰድኩ። ወስጄ ገባው፣ ሆዷን ቀባው፣ እሷንም አጠጣው። ትንሽ ቆየ። መጣው እንዳለችው ዋናው ዶክተር መጣና አየ፣ check አደረገና ከዛ አይቷት ማን ነው ሁለት ነው ያለው። እንግዳ ልጅ ማለት ምንም አይሆንም፣ እሷም ምንም አትሆንም፣ ልጁም በሰላም ነው የወለደው፣ ሁለቱም አንድ ናቸው አለ። ወጣውና ክብር ለእግዚአብሔር ይሁን።
አሜን።
ወጣውና ሲሚንቶ ላይ ተንበርክኬ እግዚአብሔር ትልቅ ነህ አንተ፣ አንተ ትችላለህ፣ ጀምረሃል ጨርስ አልኩትና ዝም አልኩት።
አሜን።
ከዛን እያለው አሁንም እዛ እየጠበቅን አደርን። ሌሊት ሆነ። ያቺ መጀመሪያ ያየችው ዶክተር መጣች፣ አየች፣ ካደረገች አይታ ቅድም ያየነው ሌላ፣ አሁን የሆነው እንዴት ነው? በዚህ ሰከንድ ውስጥ ሊለያይ ይችላል እንዳልኩት እግዚአብሔር ትልቅ ነው። በነገራችን እሷም አማኝ ናት። እግዚአብሔር ትልቅ ነው ስትል ስላት ይችላል አለች። እሷ እግዚአብሔር ይችላል፣ ጠብቁ በተስፋ አለች።
አሜን።
ጠበቅን። ጠዋት ልክ 2 ሰዓት ሲሞላ እሷ እንዳለችው ምንም ሳትል፣ ምንም አይነት ነገር ሳይነካ፣ ምንም እንትን ሳትል በሰላም ተገላገለች። ክብር ለእግዚአብሔር።
ለኢየሱስ ክብር ይሁንለት። ለጌታ ለመድኃኔዓለም ክብር ይሁንለት። አሜን።
ከዛም በመቀጠል እሷ እንዳለችው ቴፒ ያው ማሻ ከማሻ እየመጣን ሽፍታ አስቆመ። እኔ መጀመሪያ ነው ያለሁት። ወደ 10 መኪና አለ ከነ ኋላ አስቆመ። እኔ እንዳስቆመኝ እኔ መጀመሪያ ብላኝ ዘይቱን ተቀባ ውሃውን ተቀባ ብላኝ አስቀብታኝ ነው ከቤት የወጣው። ሌሊት 8 ሰዓት ነው። ከዛ አስቆመኝ መጀመሪያ። ካስቆመኝ በኋላ ከኔ ያሉትን እንዳለ አስወርዶ አንበረከከ። እኔ ቁጭ አልኩት እዛው። ይሄ ነገር እንዴት ነው? ሊገለኝ ነው? ምን ሊያደርግ ነው? እግዚአብሔር ሆይ አንተ ታውቃለህ ያልኩትና ቁጭ አልኩት። ሂዶ ሌሎችን ገርፎ ውሎ ዘርፎ ውሎ መጣና ውረድ አለኝ። ወረድኩ። እንደገና ውረድ ካለኝ በኋላ ሄደ እሱ። እኔም ተከትዬ ሄድኩት።
ተከትዮ ሲል ሰውዬ ምን ትፈልጋለህ? ግባ አለኝ። እሺ እገባለሁ አልኩት። ክብር ለእግዚአብሔር።
አታጨበጭብም? ለጌታ እኮ ነው፣ ለኢየሱስ ለመድኃኔዓለም ክብር ይሁንለት።
ከዛ ከገባም በኋላ ስልክ እዚያ አለ። ትንሿ ስልክ ነው ያዝኩት። እቺ ናት አልኩት። አያትና ቴች የለም እንደ የለም፣ እቺን እንኳን አንጣ መንገድ ላይ ሄደህ ስለምደውል እቺን ስጠኝ፣ እቺን ይዣት ትሄዳለህ፣ ትደውላለህ። አሁን ግባና መኪናው አስነሳ፣ በል ቀጥላለህ። እሺ እግዚአብሔር ይስጥ ያልኩትና እግዚአብሔር ክብር ይሁን። መጣሁ በሰላም።
አጨብጭብ ለጌታ ለኢየሱስ ክብር ይሁንለት።
ከእኛ የሚፈለገው እግዚአብሔር ይመስገን። እግዚአብሔር ሰው አለ። እግዚአብሔር ሰጥቶናል፣ ባርኮናል። ሩቅ ሳንሄድ አጠገባችን እግዚአብሔር ሰጥቶናል። እምነት ብቻ ነው። ካመን የትኛውም ነገር ይሆናል። የወደቀ ይነሳል፣ የተጣመመው ቀጥ ይላል። እምነት ነው። ክብር ለእግዚአብሔር ይሁን። ቀሪውን በሌላ ጊዜ እንመሰግናለን።
አሜን። አሁን ባባን ባርክና ሸኘው።
ባባን እኔ በቃ ምንም አይደለም፣ ለነብዩ ሰጥቻለሁ። ነብዩ ደግሞ ለእግዚአብሔር ሰጠው። እሱ ቤት ያገልግል እድሜውን ዘመኑ ሙሉ። በእውነት እግዚአብሔር ዘመናችሁን ይባርክ። ለነብዩ አንድ ስጦታ አለኝ፣ ባይመጥነው ትንሽ የሆነ የፍቅር ስጦታ አለኝ።
ይሁን ለጌታ ለኢየሱስ ክብር ይሁንለት።
ጌታ ይባረክ። እስቲ ለጌታ እግዚአብሔር የሚሰጠው ስጦታ፣ እግዚአብሔር የሚሰራው ስራ እስቲ ለእግዚአብሔር ይገባል የምትሉ ሰዎች እስቲ በደንብ አድርጋችሁ በኢየሱስ ይችላል። እግዚአብሔር ነገራችሁን ይችላል። የተዘጋውን መክፈት አቅም አለው። በኢየሱስ ስም ነገራችሁን መቀየር እግዚአብሔር አቅም አለው። እጃችሁን አንሱና እግዚአብሔር በጉዳዬ አቅም አለው በሉት እስኪ። እግዚአብሔር በነገሬ ኃይል አለው በሉት እስኪ።
እግዚአብሔር በነገሬ ኃይል አለው።
ኧረ የእናንተ ጉዳይ ዛሬ ጀምሮ ምዕራፍ አለ፣ አዲስ ምዕራፍ የሚከፈት።
አሜን።
አዲስ ምዕራፍ የሚከፈትላችሁ ሰዎች አላችሁ። ነገራችሁ እንደገና በእግዚአብሔር ይታያል።
አሜን።
ኢየሱስ ጌታ። ስጦታም ለእኔ ገብተዋል። በቃ ዛሬ እኔ አምኛለሁ። ጉባኤ ውስጥ ተሸክሞ ስጦታ ያመጣ ሰው ሊኖር ይችላል። ዛሬ በቃ መንበሽበሽ ነው። ምን ታደርጋለህ? ኢየሱስ ጌታ ነው። ስጦታ ጀምረዋል። ኢየሱስ ጌታ ነው። አጨብጭብለት። ስጦታ ምን በቃ ስጦታ ሲባል
አጨብጭብ ለጌታ ለኢየሱስ ክብር ይሁንለት።
ኢየሱስ እጃቸው ይባረክ፣ ቤታቸው ይባረክ፣ ዘመናቸው ይባረክ። በጌታ በኢየሱስ ስም ታላቅ በረከት ያገኛቸው። ይህም ባባ በጌታ በኢየሱስ ክርስቶስ ስም እግዚአብሔርን የሚያሳርፍ ይሁን። ትልቅ ጸጋ በላዩ ላይ ይረፍ። በእኔ ላይ ያለው አራት እጥፍ ይረፍ፣ አምስት እጥፍ በላዩ ላይ ይረፍ። በኢየሱስ ስም ለዓለማት ሁሉ በቂ ይሁን። ለዓለም ሁሉ በቂ ሆኖ ይነሳ። በልዩ ቅባት ይነሳ፣ በልዩ ኃይል ይነሳ፣ በልዩ ሞገስ ይነሳ፣ በልዩ ታምራት ይነሳ። በኢየሱስ ስም በእኔ ላይ ያለውን 10 እጥፍ በላዩ ላይ አደርጋለሁ። በኢየሱስ ስም በልዩ ታምራት ቅባት ይነሳ። በጌታ በኢየሱስ ስም ለአገልግሎት ከዚህ ሰዓት ጀምሮ ሌላ ነገር እንዳይመቸው በጌታ በኢየሱስ ስም መድረኩን ለሱ መርጫለሁ። በኢየሱስ ስም ኮቴው የተባረከ ይሁን። ጸጋው በላዩ ላይ ይጨመርለት፣ ሞገስ ይጨመርለት። በሽታ ኃይል ይነሳ፣ አይነ ጥላ ይመታ። ከዚህ በኋላ ሌላውን ደጋግሞ በኢየሱስ ስም ያገኘው። ይህን መልሶ ለሰጠው ለእግዚአብሔር በኢየሱስ ስም ሰጥቼዋለሁ። የእነሱም አይደለም፣ በኢየሱስ ስም ለእግዚአብሔር መልሼ ሰጥቼዋለሁ። በጌታ በኢየሱስ ስም እናትን አባትን ለኢትዮጵያ ሁሉ ተፈላጊ እንዲሆን በኢየሱስ ስም ጸለይኩት። ታላቅ ቅባት በላዩ ላይ ይለፍ፣ ሞገስ ይለፍለት። ከዚህ በኋላ በታምራት ይለፍ፣ ከዚህ በኋላ በፈውስ ይለፍ። እጁ የሚነካ ሁሉ ይፈወስ። በልጅነት አንደበቱ በልሳን